34ኛ ጥያቄ፣ هل ينفع العمل مع الشرك፣ ለመሆኑ ስራ ከሽርክ ጋር ጥቅም አለውን? ይህ ከማንኛውም የሚነሳ ጥያቄ ነው። ከማንኛውም አካል የሚነሳ ጥያቄ ነው። هل ينفع العمل الصالح መልካም ስራ ይጠቅማልን? مع الشرك ከሽርክ ጋር መልካም ስራ ይጠቅማልን የሚል ጥያቄ ከተነሳ ለ34ኛው ጥያቄ መልስ ይሄ ነው። لا ينفع العمل الصالح መልካም ስራ ጥቅም የለውም። مع الشرك ከሽርክ ጋር ከሆነ ጥቅም የለውም። እንዴት? لقوله تعالى عن الأنبياء ስለ ነብያቶች አትቶ አትቶ መጨረሻ ላይ ጌታችን አላህ Subhanahu Wa Ta'ala በተከበረ ንግግሩ እንዲህ ይላል፣ ولو أشركوا ቢያጋሩ ኖሮ ነብያቶች لحبط عنهم ከነሱ ላይ በታበሰባቸው ነበር፣ ما كانوا يعملون ሲሰሩት የነበረው ስራ በታበሰ ነበር አለ ቢያጋሩ ኖሮ። ነገር ግን አያጋሩም። የአላህ መላእክተኞች፣ የአላህ ባሮች ደጋጎች፣ የአላህ ሙርሰሎች አያጋሩም። አላህ Subhanahu Wa Ta'ala ይጠብቃቸዋል። ከእንደዚህ አይነት ከባኢረ ذኑብ ማዕሱሞች ናቸው። ከሽርክያት ማዕሱሞች ናቸው። አላህ ይጠብቃቸዋል። አላህ የጠበቃቸው ናቸው። ወለው አሽረኩ ቢያጋሩ ኖሮ አለ ለሐቢጡ ዐንሁም ከነሱ ላይ በታበሰ ከንቱ በተደረገ ነበር ما كانوا يعملون ሲሰሩት የነበረው ስራ። ስለዚህ العمل الصالح لا ينفع مع الشرك ከሽርክ ጋር ምንም ጥቅም የለውም፣ ፋኢዳ የለውም። ሰውየው እዚህ ሽርክ ይሰራል፣ ንጉስ ይሄዳል፣ ቃጥባሪ ይሄዳል፣ አብዱልቃድር ጀላኒ ይሄዳል፣ በጎን በኩል ሶደቃ ይሶድቃል። ምንም ጥቅም የለውም። ምንም ጥቅም የለውም። ሽርክያት በሽርክያት እየተጨማለቁ ሶላት ይሰግዳል፣ ጾም ይጾማል፣ ነገር ግን ንጉስዬ ይላል። እዚሁ መካከል የተለያየ ነገር ኸይር ለጎረቤቱ መልካም ይውላል፣ ለእናት ለአባቱ ይኻድማል፣ ነገር ግን ንጉስ ጋር ይሄዳል። ይህም ሰውዬ ምንም ማዕና የለውም፣ ትርጉም የለውም። ስለዚህ ዋናው ሌላም ሽርክ ቢሆን እውጭ ዋናው ጴንጤ የሆነም ተባለ ያው ነው፣ ያው ነው፣ ጥቅም የለውም። ይሄንኛውም ጥቅም የለውም። በተለይ በተለይ እንዳውም ራሱ ሽርክ በጣም ከእስልምና ጋር ከላኢላሃ ኢለላህ ጎን በጎን የሚያስገዱት እኛው ውስጥ ያሉት አካላቶች ናቸው። ምን የሚያደርጉት ማን ነው? ላኢላሃ ኢለላህ ይላሉ፣ ንጉስ ይሄዳሉ። ላኢላሃ ኢለላህ እያሉ ለራሂሉ ያርዳሉ። ላኢላሃ ኢለላህ እያሉ ለእንትን አድባር ይወጣሉ። እነዚህ አሁን ስራቸው የሚሰሩት ስራ ወይም የሚሰድቁት ሶደቃ፣ የሚጾሙት ጾም፣ የሚሰግዱት ሶላት ከሽርክ ጋር ነው እየተፈጸመ ያለው። ጥቅም የለውም፣ ፋይዳ የለውም። እናስተምር እናስተምር። ነገር ግን አንድ ተንቢህ ካሁንም በፊት ተናግሬያለሁ። አንድ አካል ቤተሰቦቻችን ጃሂሎች ምንም ያልተማሩ ስየማ በተለይም የከተማ ሰውና የገጠር ሰው ይለያያል። በተለይ የገጠር ሰዎች እንደዛ አይነት መጥፎ ነገር ሲሰሩ ለጀበናም ሆነ ለሲኒ የሆነ አክብሮት ሲሰጡ እናስተምራቸው። መጀመሪያ አንቺ ሙሽሪክ ነሽ፣ አንቺ ከእስላም ወጥተሻል ብለን አራት ነጥብ እንዳናስቀምጥ እናስተምር፣ እንንገር፣ እናስረዳ። ቅድሚያ ተዕሊም ያስፈልጋል። ነገር ግን ከተማ ላይ ያለ አብዛኛው ሁጃ እየደረሰው ነው ያለው። እነዛ አደጋ ውስጥ ናቸው። የገጠር ሰው የሚሻልበት ሁኔታ አለ ከሁጃ አንጻር ማለት ነው። በተለይ አሁን ገጠርም እየገባ ያለበት ሁኔታ ነው አስተምሮቱ። ነገር ግን እኔ ልላቸው የፈለኩት ምንድነው፣ ዑዝር አለ፣ ምክንያት አለ። ጥሩ ነገር መስሏቸው ከእስልምና መስሏቸው ሲፈጽሙት የነበረ ነገር አለ። አሁን እናስጥላቸው፣ እንንገራቸው፣ እናስረዳቸው። ካስረዳን بعد إقامة الحجة عليهم በእነሱ ላይ ማስረጃን ካቆምን በኋላ ያው የሚሆኑትን ይሆናሉ። ዋናው ግን እኛ ማስተማር አለብን መጀመሪያ ቅድሚያ ውሳኔ ከመስጠታችን በፊት ማለት ነው። وقال صلى الله عليه وسلم መልእክተኛው ነብይ عليه الصلاة والسلام በሐዲሳቸው ብለዋል። قال الله تبارك وتعالى ክብሩ የላቀው ጌታ በሐዲስ አልቁድስ እንዲህ ብሏል። أنا እኔ አለ አላህ أغنى الشركاء عن الشرك ከሹረካዎች ከአጋሮች አጋርነትን ከሚጠሉት እኔ ከነሱ የተብቃቃሁ ነኝ አለ። ሸሪክ እኮ ብዙዎች አሉ። ሸሪክ አንድ አካል ሌላ አካል ሲጋራው ራሱ እኮ አይፈልግም፣ አይወድም፣ አይወድም። አዎ በአንድ ነገር ላይ ሰውየው በሚስቱ እንዲጋሩት ወይ በሆነ ነገር በንብረቱ እንዲጋሩት አይፈልግም፣ አይፈልግም። አላህ Subhanahu Wa Ta'ala ደግሞ أنا أغنى الشركاء عن الشرك ከመጋራት ከተጋሪ ነገር ከተጋሪ አካላቶች የጋሪዮች ከሚሰሩት እኔ ከዛ የተብቃቃሁ ነኝ አለ አላህ Subhanahu Wa Ta'ala። በእኔ ላይ ዒባዳ ሲፈጸም ማንንም ወልይ ነው፣ ነብይ ነው፣ መላኢካ ነው ከጅብሪልና ከሙሐመድ የሚበልጥ የለም መቼም ከነቢ عليه الصلاة والسلام እነሱን አናጋራም ካል ከዛ በታች ያለው ራሱ ጥያቄም አይነሳም። من عمل عملا ስራ የሰራ أشرك معي فيه እዛ ስራ ውስጥ ከኔ ጋር ካጋራ غيري ሌላን አካል ካጋራ تركته وشركه እሱንም ሆነ ስራውን እተውለታለሁ ይላል አላህ Subhanahu Wa Ta'ala ማለት ነው። እተውለታለሁ አልቀበለውም እያለ ነው። ምናልባትም ሽርክ ሁለት አይነት ሽርክ ናቸው ያሉት፣ ሽርኩን አክበርና ሽርክን አስገር ነው። ሽርኩን አክበር ከሆነ የእስከ ዛሬውን ስራ ሳይቀር ድምጥማጡን ነው የሚያጠፋው ሰውየው ማለት ነው። ሰውየው 20 ዓመትም ይሁን 30 ዓመት ይሁን 40 ዓመት ይሁን አላህን ተገዛ ተገዛ በደንብ አድርጎ ሰበሰበ፣ አከማቸ። መጨረሻ ላይ ሽርክ ከፈጸመ እስከ ዛሬ የሰራው ሁሉ ዶግ አመድ ነው የሚሆነው።
አመድ ነው፣ አፈር በቃ ቲባ ይሆናል ማለት ነው። ምንም ጥቅም የለውም። وقدمنا إلى ما عملوا من عمل فجعلناه هباء منثورا። አላህ Subhanahu Wa Ta'ala እንደ ተበተነ ቲባ አድርገነዋል ይላል። የካህዲያኖችን ስራ ሽርክ የሚሰራ ሰው እንደዚህ ነው የሚያጋጥመው። በጣም አደጋ ነው። شركا أصغر ትንሹ ሽርክ ከሆነ የገባበትን ስራ ብቻ ነው የሚያበላሸው፣ የተቀላቀለበትን ስራ ብቻ ነው የሚያበላሸው። ለይል ቢሰራ ሰውየው ያንኑ የሰራው ስራ ዙሁርን ሲሰግድ በይሉኝ ነው የሰገደው፣ አስሩን ሲሰግድ በሰላም ሰግዷል። አስሩ ደህና ነው፣ በዙሁር ግን ተጠያቂ ነው ማለት ነው፣ አጉድሏል። أصغر ከሆነ አክበሩ ግን አሁን ላይ ያለውን ብቻ አይደለም የሚያበላሸው፣ የእስከ ዛሬውን እንደው ከጧት ጀምሮ የተሰራው ማለት ነው። ተረዱኝ በደንብ። الشرك الأصغر ትንሹ ሽርክ፣ ትልቁን ከሞላ ጎደል ተመለከትን። በሌሎች ሪሳላዎች ደግሞ ትቀራላችሁ። ይሄንን ነው የምትደጋግሙት። አብሽር፣ ሰፋ እያለ እየጨመረ እየጨመረ የእውቀት አድማሳችሁ እየሰፋ ይመጣል ወደፊት ማለት ነው። አሁን ነጥቦችን እርስ በርሳቸው ነጥቦችን እየለቀማችሁ ያዟቸው፣ ኢንሻአላህ ትጠቀማላችሁ።